አባ ዘወንጌል ዘኢትዮጵያ ከመሰወራቸው ወይም ደግሞ አንዳንዶች እንደሚሉት ከማረፋቸው በፊት ከኢትዮጵያ ትንሣኤ ጋር ንጉሥ ቴዎድሮስ አብሮ እንደሚነሳ የንግስና ዘውዱንም የሚደፋው እሳቸው ባሰሩት ቤተ ክርስቲያን ውስጥ እንደሆነ ተናገሩ። ብዙ ትንቢቶችንም ተናገሩ። ከጥቂቱ በቀር በአብዛኛውም ሆነ ቀሪው ደግሞ ይጠበቃል። ሌሎችም ንጉሥ ቴዎድሮስ በዚህ ምድር እንደሚነሳ ብዙ መረጃዎችን በመጥቀስ የቅዱሳን አባቶች መልእክት ነው በማለትም አደረሱን። ታዲያ በዚህ ሁሉ መሃል የዶክተር አብይና የአባ ዘወንጌል እንዲሁም ከኢትዮጵያ ትንሣኤ ጋር ከንጉሥ ቴዎድሮስና ከሌሎችም ጉዳዮች ጋር ብዙ ጊዜ ያላስተዋልናቸውን እውነቶች ወደ እናንተ እናቀርባለን። አቃቋን ለመስማት ዝግጁ ከሆናችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ከዛ በፊት ግን የዚህ ቪዲዮ ዋና ዓላማ የምታውቁትን ነገር ግን ያላስተዋላችሁትን ከፊት ለፊታችሁ ያለውን እውነትና ሐቅ አይናችንን ገልጠን ማስተዋል እንድንችል የተዘጋጀ ነውና ጆሮ ሰጣችሁ አድምጡኝ። ይህንን ቪዲዮም በመከታተል ላይ ያላችሁ ውድ የሀገሬ ልጆች የተሰነቀላችሁን እውነትና ሐቅ እንዲሁ በደፈና አዳምጣችሁ ሳትጨርሱ ለመተቸት እጃቸው አይቸኩል። እኛንም አገርንም እያፋጀና እያተራመሰ ያለው እኮ ከፊት ለፊታችን ያለውን እንኳን እኛ ነፍስ የምናውቀው ምንም የማያውቁት ሕፃናት የሚያስተውሉትን የፈጠጠ ሐቅና እውነት የጋረደን እኮ ይኸው የመቸኮልና ጨርሶ ያለመረዳት ልማዳችን ነው። ስለዚህ ይህንን ቪዲዮ ለእናንተ ይጠቅማል ብለን ስላሰብን ወደ እናንተ ይዘንላችሁ ቀርበናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ ቀጥሎም የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም መልካም ፈቃዶም ከሆነ ይህንን ቪዲዮ like፣ share እና comment በማድረግ እንድትጀምሩት በትህትና እየጋበዝኩ ወደ ቪዲዮ አለፍኩ። እስከ ቪዲዮ ፍጻሜ ሰናይ ቆይታ። አባ ዘወንጌል ቀደም ብለው በተናገሩት ትንቢት ላይ እንዲህ ሲሉ ተናግረው ነበር። መረጃውን ቀደም ሲል በበርካታ የ social ሚዲያዎች ላይ ተለጥፎ ስለነበር ጊዜውም በቅርብ ጊዜ በመሆኑ አብዛኞቻችሁ ታስታውሱታላችሁ። እናም እኚህ ጳጳሳት እንኳን ሳይቀር ካሉበት ድረስ በመሄድ ዝቅ ብለው በእጃቸው የሚባረኩ ቅዱስ አባት ናቸው። ታዲያም እኚህ ቅዱስ አባት ከመሰወራቸው ወይም ደግሞ አንዳንዶች እንደሚሉት ከማረፋቸው በፊት የኢትዮጵያ የመከራና የጭንቅ ዘመን እስከ 2014 መጨረሻ ድረስ እንደሚቀጥል፣ ደም መፋሰስም እንደሚበረክት፣ ዓለማችን ላይ ታይቶ የማይታወቅ ፍጅትና እልቂት እንደሚኖር ተናገሩ። በሌላ በኩል ደግሞ ባህታዊ ገብረ መስቀል በዚሁ አዲስ አበባ ተቀምጠው አራት ዘንዶዎች በሀገራችን ኢትዮጵያ በአራት አቅጣጫዎች ገብተዋል ሲሉ መልእክታቸውን ተናገሩ። በመቀጠልም እንዲህ አሉ። በሀገራችን ብቻ ሳይሆን በዓለማችን ላይ ከባድ ወረርሽኝ ይነሳል። ወረርሽኙ አይቆይም። ነገር ግን ሲወጣ 3 ቀንና 3 ሌሊት ኃይለኛ ዝናብ ይዘንባል። ይህንንም መልእክት ተናገር ተብያለሁ ሲሉ ተሰሙ። ነገር ግን የሰማቸው አልነበረም። እሳቸው ካስተላለፉት መልእክትና ቃል ይልቅ የግል ታሪካቸውን መዘን እያወጣን ዘለፍናቸው። ጠንቋይ ደብተራ በማለት ተሳለቅንባቸው። መልእክታቸውንም የወሬ ማሞቂያ አደረግነው። ነገር ግን ትንቢቱ በዚህም አላበቃም። ጥቂት ጊዜያቶችም አለፉ። ነገር ግን የተናገሩት ሁሉ ተፈጽሞ በዓይናችን ተመለከትን። አንበጣውም ወረርሽኙም የደም መፋሰሱም በግልጽ ጥርት ብሎ ታየ። እንደዚህም ሆኖ ግን አሁንም አልተማርንም። ከዚህም በላይ የሚገርመው ደግሞ ከጥቂት ዓመታት በፊት የነበረንን የአስተሳሰብ የአኗኗር ዘይቤያችን፣ ማንነታችን ጭራሽኑ በአንድ ጊዜ ተቀይሮ እዚህ ቦታ ላይ መገኘታችን እንኳን ሊደንቀን ሲገባ ባንዴውኑ ተላምደን አረፍነው። በዚያውም ውስጥ ትናንትና ሲነገሩን የነበሩ ትንቢቶች ይመርብን ብለን እንኳን በሀገራችን ላይ ሲኦል ውስጥ አይደፈርም እያልን የነበርን በቅዱሳኑ ትንቢት ላይ ተሳሳቅን፣ በቅዱሳኖች ላይም ተሳለቅን።
ከዛም አልፎ ለስድቡ አሰዳቢ ያጋለጥን እኛ። ይህንን ስል አንዳንዶች እንደዚህ አይነት ነገር አይመቸንም አይጥመንም በማለት የሚያልፉ እንዳሉ ሁሉ በአሁኑ ሰዓትም ደግሞ የተባለው ሁሉ ሲፈጸም እሱኑ 24 ሰዓት እያወራን ከዚያ ያልዘለለ ላለማሰብ ደምድመን የተቀመጥነው ጉድ ደግሞ ይበልጡን ያስደነግጣል። ይህንን ስል ምክንያት አለኝ። ይህች ሀገር ወደ ትንሣኤዋ እንደምትመጣ እውነት ነው። እዚህ ላይ ሁላችንም እንስማማለን። ለነገሩ ከዚህ ሌላ ምን አማራጭ አለን? ይህንን እንኳን እኛ ምዕራባውያንም አምነው ተቀብለውታል። ታዲያ በቅርብ ጊዜ በቅዱሳን አባቶቻችን የተነገሩን ትንቢቶች ዛሬ ላይ ተፈጽሞ ካየን በቀጣይ ስለሚሆነው ነገር የተናገሩት እንዴት አይሆንም? ይህንን ለማስተዋል መማር መመራመር አይጠይቅም። ታዲያ ጎበዝ ምን አፈዘዘን? ቀጣይ የሚመጣው ከዚህ ይብሳል መባላችንን ለምን ችላ አልነው? ለምን ሰምተን እንዳልሰማን አይተን እንዳላየን እንሆናለን? ለምንስ ለመጠየቅ ፈራን? እየሆነ ያለውንስ ለምን ማሰብና ማገናዘብ ከበደን? እዚህ ጋር በአፋር በኩል ችግር እንደሚኖር፣ ጨው ወደ ገዳም መጓዝ እንዳለበት፣ እስከ ዛሬ አይተነው በማናውቀው መጠን ረሃብ እንደሚከሰት ሲነገረን የነበረው እኮ ዛሬ በትንቢቶቻቸው ቅዱሳን አባቶች ከነገሩን ትንቢቶች ጋር አንድ ላይ ነበር። ታዲያ ቀጣይ የሚመጣው ረሃብ የማያስፈራን ምኖቹ ጉዶች ብንሆን ነው ዝምታን የመረጥነው? አይተን እንዳላየን ችላ ብሎ ማለፍን ለምን መረጥን? እዚሁ ትንቢት ላይ አባ ዘወንጌል ዘኢትዮጵያ ራሳቸው ያሰሩት ቤተክርስቲያንና በሌሎች የዓለማችን ክፍሎች ላይ ያሉ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያኖች በዓለማችን ላይ ከሚከሰተው ጥፋት መትረፊያና መዳኛ ይሆናሉ ሲሉን ምን ተገነዘብን? ታላላቅ ገዳማትም በሀገራችን ውስጥ ይቃጠላሉ፣ ይወድማሉ ብለው ሲነግሩን ይህንን በቅርቡ በዓይናችን እየተመለከትን ካለን እውነት ጋር ትንቢቱ አ ብሎ መጀመሩን ምን ነው ሰምተን እንዳልሰማ አይተን እንዳላየን መሆንን መረጥን? ለምንስ ጆሮ ዳባ ልበሳልን? ከዚህ ቀጥለንም በርዕሱ ላይ ያስቀመጥነውን ጉዳይ ከላይ ካነሳሁት ነገር ጋር አያይዤ ማለት ፈልጋለሁ። ከላይ የዘረዘርኩት ነገር ሁሉ እየተፈጸመ እየሆነ ያለው በማን መንግስት ስር ነው? ዶክተር አብይ። እኔ ዶክተር አብይን የሚጠላ ማንነት እንዲሁም እሳቸውን የሚሳደብ እና የሚያብጠለጥል አንደበት ፈጽሞ የለኝም። ለሀገራችን የሚሰጡትን ታላቅ ክብርና ቦታ እንዲሁም የሚሰሩትን ስራዎች አገራችንን ከፍ ለማድረግ ለሚያደርጉት ነገር ሁሉ ታላቅ ቦታ አለኝ። ነገር ግን ይህ የአባ ዘወንጌል ዘኢትዮጵያም ሆነ የሌሎችም ቅዱሳን አባቶቻችን ትንቢቶች ከተነገሩበት ጊዜ ጀምሮ በሀገራችን ውስጥ ሆኖ በማይታወቅ ደረጃ እየተፈጸሙ ያሉ እጅግ አሳፋሪና አስደንጋጭ እንዲሁም አሳዛኝና አስፈሪ እውነቶች በዚሁ መሪ ጊዜ ላይ ነው እየተፈጸሙ ያሉት። ጎበዝ፣ አንዳንዶች እንዲህ ሲሉ ይደመጣሉ። ዶክተር አብይ በሀገሪቷ ላይ በተለይም ደግሞ በአዲስ አበባ ላይ ከሸገር ፕሮጀክት ጀርባ የተለያዩ አርማዎችን መዘው እያወጡ ከጥልቁ ማህበር ጋር ሲያነካኳቸው፣ የተቀሩት ደግሞ የለም እሱ ፍጹም ክርስቲያን ነው፣ ከዚህ ጋር በተያያዘ ስሙ ፈጽሞ መነሳት የለበትም ሲሉ፣ አንዳንዶቹ ደግሞ ከጀርባው በመሆን እሱ ራሱን አታለው ለኢትዮጵያ ያለውን ጥልቅ የሆነ ፍቅር በማየት እሱ ባላስበውና ባልገባው እንዲሁም ባላስተዋለው መንገድ ከጀርባው በመሆን የሚገኙ አካላት አሉ ሲሉን፣ ከዚህም ቀጥሎ ሴረኞቹ በሌሎች ሀገራት ላይም ጭምር ከሰሩት ድብቅ ሴራ ጋር በማቆራኘት በዝርዝር ሲነግሩን ተመልክተናል። ነገር ግን የእኛ መነሻም መድረሻም ይቺ ብዙ የተባለላት ታላቅ አገርና የቅዱሳን አባቶቻችን እውነተኛ ትንቢት ነውና የተተነበዩትን ትንቢቶች መነሻ ላይ የነበረው መሪ መጨረሻው 2014 ዓመተ ምህረት ይሁን ወይስ ምን የሚለውን ለነገ እየተውን እኛ ግን ፕሮግራማችንን በዚሁ ቋጨን። መልካም ፈቃዶም ከሆነ ይህ ቪዲዮ ለሌሎችም እህት ወንድሞቻችን እንዲዳረስ ቪዲዮን like፣ share እና comment እንድታደርጉ እጋብዛለሁ። እንዲሁም በቀጣይ የምናዘጋጃቸው መርሃ ግብሮች በቋሚነት እንዲደርሷችሁ ቻናሉን subscribe በማድረግ ቀጥሎም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በድጋሚ እየጋበዝኩ፣ እንዲሁም እስካሁን ድረስ ጊዜያችሁን መስዋዕት በማድረግ ከእኛ ጋር ስለቆዩ ከልብ እያመሰገንኩ በዚሁ ተሰናበትኳችሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር